ጤና ይስጥልን ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ሳምንታዊው ማማ አፍሪካ የተሰኘው ዝግጅታችን ነው። እንኳን ለዓለም አቀፍ የሴቶች ቀን አደረሰን አደረሳችሁ። እንግዲህ በየዓመቱ March 8 ዓለም አቀፍ የሴቶች ቀን በዓለም አቀፍ ደረጃ ይከበራል። ይህ የሴቶች ቀን ደግሞ በተለያዩ እንቅስቃሴዎች ዛሬ ላይ እንደደረሰ እንግዲህ ብዙ መረጃዎች ወጥተዋል። ሴቶች የራሳቸውን ነፃነት ለማስከበር የጀመሯት በጣም ትንሽ ነገር እያደገች እያደገች መጣ። እንግዲህ ዛሬ ላይ ዓለም ሁሉ የሚያከብረው የሴቶች ቀን ሆኗል። ግን 365ቱም ቀን የኛ አይደለም እንዴ ይላሉ አንዳንድ።
365ቱም ቀን የኛ ነው፣ ግን አንዷን ቀን በተለየ ሁኔታ ለማክበር ነው።
አንዷን ብዙዎቹ ሲሉ ስለምሰማ ነው። እንዴ ይሄ ቀን ዛሬ ብቻ ናት እንዴ እናንተ ቀን ምናምን ይላሉ።
ሌላው ቀን የኛ ነው ወይ?
ይላሉ። እንግዲህ ዓለም አቀፍ የሴቶችን ቀን ምክንያት በማድረግ ስለ ዓለም ላይ ስላሉ ጠንካራ ጠንካራ ሴቶች እናወራለን፣ ጀግንነታቸውን እንዘክራለን። ወደ ሀገራችን መተን እንግዲህ ሁላችንም ስሟ ሲነሳ መቼም ጀግና ሴት ሲባል ሁሉም የሚያውቃትን እቴጌ ጣይቱ ብጡልን በሰፊው እናነሳለን። ብዙ ነገሮች እናነሳለን። እንግዲህ ተመልካቾቻችን ዛሬም መረጃዎቻችን ወደ እናንተ እየደረሱ ጥያቄዎቻችን ወደ እናንተ እያደረስን ቆይታ እናደርጋለን። ከኛ ጋር ስላላችሁ ደግሞ እጅግ እጅግ አድርገን እናመሰግናለን።
እንግዲህ በቀዳሚነት ጥያቄያችንን ወደ ተመልካች እናድርስና 89 70 M ን በማስቀደም አንድ ጥያቄ ቢመልሱልን ተመልካቾቻችን ብለን አስበን፣ ዓለም አቀፍ የሴቶች ቀን መከበር ከጀመረ እንግዲህ ዓመታት ተቆጥረዋል። መቼ ተጀመረ? በትክክል በዓለም አቀፍ ደረጃ መከበር የጀመረው መቼ ነው የሚለውን ተመልካቾቻችን 89 70 M ን በማስቀደም ምላሻቸውን ወደኛ ቢያደርሱን፣ እንደተለመደው ለቀዳሚ መላሽ ያው ሽልማት ይኖረናል።
የተባበሩት መንግስታት ድርጅት እውቅና ሰጥቶት መከበር የጀመረበትን ትክክለኛውን ዓመት ማለት ነው።
የጀመረበት ጊዜ
እሺ፣ ወደ ዛሬው ሀሳባችን እንግባ።
እንግዲህ March 8 ቅድም ሰብልዬ አንቺ እንደጠቀስሽው በዓለም አቀፍ ደረጃ ይከበራል። በተለያዩ ሀገሮች ደግሞ ቀስ ቀስ እያለ ነው የገባው። ሁሉም በአንድ ጊዜ አልተጀመረም። ነገር ግን ይሄ ቀን የሴቶችን achievement ወይም ያስቆጠሯቸውን ድሎች የሚዘከሩበት፣ እንደገና ደግሞ ሁሉም ሰው፣ ሴቶች ብቻ ሳይሆን ሁሉም ሰው፣ ወንዱም ሴቱም፣ ሁሉም በአጠቃላይ ለሴቶች መብት መከበር የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ የሚቀርብበት ቀን ሆኖ ነው በብዛት የሚከበረው። እና በዚህኛው ዓመት ሁልጊዜ theme አለው የሚከበርበት፣ እንደ theme ይዘው ነው። Theme ማለት ምንድን ነው? የመመሪያ መሪ ቃል እና የዚህኛው choose for challenge ነው። Choose to challenge።
Choose to challenge።
Choose to challenge ነው።
የሚል ነው እና ቻሌንጅን መምረጥ።
Challenge የምንሸሸው ነገር መሆን የለበትም። Challenge።
ቻሌንጅን፣ ጫናን፣ እንደነዚህ አይነቱን ነገር፣ ችግሮችን መጋፈጥ የሚለው ነገር ነው አይነት ነገር ነው አይደል?
ጫናን፣ አዎ፣ ፈተናን ወይም የሚከብዱ የሚመስሉ፣ የሚያታግሉ የሚመስሉ ነገሮችን ከመሸሽ ይልቅ መታገል። ለምሳሌ ይሄኛው ዓመት ማለት ይሄ ከባለፈው ከ2019 መጨረሻ ጀምሮ የኮቪድ ዓመት ነው። ብዙ ሴቶች በ challenge ውስጥ ያለፉበት ዓመት ነው። በስራም ብዙ ሴቶች በተለይ በዓለም ላይ በአጠቃላይ ሴቶች ይሄ ከስራ የተባረሩበት ዓመት ነው። ምክንያቱም የስራ አይነቱ ራሱ፣ ብዙ ሴቶች የሚሰሩት የስራ አይነት ራሱ ቶሎ የሚያስባርራቸው እና ለምሳሌ በአሜሪካን ሀገር በጣም ብዙ ሴቶች የንግድ ቤቶች ውስጥ እንደዚህ ነው እና ንግድ ቤቶች ሲዘጉ ቤት መቅረት ሆኖባቸዋል። እና ይሄ ሁሉ የሴቶች በጣም ትልቁ challenge ሆኖ ነው። ወንዶች አልተቸገሩም ለማለት ሳይሆን ግን አሁን ዛሬ የምናወራው ስለ ሴቶች ስለሆነ ነው። እና ግን challenge ኦችን መድፈር፣ ይሄ በር ቢዘጋ በዚህኛው ለመክፈት መሮጥ፣ ተራራ የሚመስል ነገር ካለ ከመመለስ ይልቅ ቧጦ ለመውጣትና ለማለፍ እና challenge ለውጥ ያመጣል፣ ያጠነክራል።
አዎ፣ challenge ሳይኖር፣ ፈተና ሳይኖር ለውጥ ማምጣት አይቻልም። አዎ፣ ይሄንን theme ወይም ይሄንን መሪ ቃል የመረጡበትን ምክንያት ከስር ሲያስቀምጡት ካለ ችግር ካለ ፈተና ወደ ለውጥ መሄድ አይቻልም። ሰዎች ችግርን ሲያልፉ፣ ፈተናን ሲያልፉ ነው ወደ ለውጥ ሊሄዱ የሚችሉት። ብዙ ነገር የሚገኘው ከችግሮች ውስጥ ነው አይደል? ብዙ መፍትሄ ለማምጣት አይምሮውንም የሚያሰራው በደንብ ከዚህ ለማምለጥ ነው ብዙ ጊዜ የምናያቸው ነገሮች እና ለዛ ይመስላል ይሄንን መሪ ቃል የመረጡት።
በችግር የተፈተነ እንላለን። በጣም ትክክለኛ መሪ ቃል ነው ብዬ ነው የማስበው። ምክንያቱም ይህች ዓለም የወንዶች ናት በምንለው ዓለም ላይ ማለት ነው። ትስማሚያለሽ ቤዛ?
እንደው የማልወደው reality ነው።
በሚባልበት
ምንድነው የሚያስጠላ እውነታ ነው።
በሚባልበት ማለት ይሄኛው ጊዜ የኮቪድ ጊዜ ብቻ አይደለም ለሴቶች challenge አለ። ሁሌም በ challenge ውስጥ ነው ብዙ ነገሮችን የሚያልፉት ሴቶች። ዛሬ ላይ ትልቅ ደረጃ ላይ የደረሱ ሴቶች እንዲህ አልጋ ባልጋ ሆኖላቸው አይደለም። በጣም ከባባድ challenge ኦችን ፈተናዎችን አልፈው ነው እና ይሄ ነገር ደግሞ ብርቃችን አይደለም።
Challenge ለኛ ብርቃችን
ስለዚህ ይሄን challenge ድሮ ብቻችንን ነበር እየታገልነው፣ በቃ መታገል ስላለብን ብለን እየታገልነው ነበር። አሁን ግን የእውነት መታገል እንዳለብን አሳምነን ሁሉም ሲታገለው ምናልባት ነገ የምንናፍቀውን ለውጥ ማምጣት የምንችልበት መንገድ ነው ብዬ አስባለሁ።
በጣም ልክ ነው። በየትኛውም ዓለም የትኛውንም አይነት ችግር ሲፈጠር፣ ጦርነት ቢፈጠር፣ ረሃብ ቢፈጠር፣ አዎ ብቻ የሚመጣ ነገር ሁሉ እንደዚህ ወረርሽኝ ቢፈጠር፣ ምንድነው ስደት ቢፈጠር የመጀመሪያውን አዳፋ የሚቀምሱት ሴቶች ናቸው እና ጠንክረው ግን ማለፍ ይችላሉ። ጠንክረው ባያልፉ ኖሮ እስካሁን ድረስ ምናልባት ዘር ይቋረጥ ነበር ብዬ አስባለሁ።
ግን ከወደድኩት መሪ ቃል አንድ መሪ ቃል ረጅም ሳይ ነበረ እና ግማሽ ሆኖ ማሸነፍ አይቻልም።
Of course በቃ በእንትን ነው እኮ የምንንቀሳቀሰው፣ በግማሽ አቅም።
በግማሽ አቅም በግማሽ ነገር ዓለምን መለወጥ አንችልም። በዛ መንፈስ ሁላችንም ብናስብ ምን ያክል
ይሄ ሀሳብ በጣም ጥሩ ሀሳብ ነው። Inclusive እንድንሆን ማለት ሁሉንም ተጠቅመን ማሸነፍ ከፈለግን አሁን ይሄ እዚህ የምንሰራት ስራ አስተዋጽኦ ጥሩ የተሟላ እንዲሆን እኛ ሶስታችን ብቻ አይደለንም እዚህ ያለነው። ከፊት ለፊታችን ሶስት ወንዶች አሉ፣ ሶስት በዚህ የሚያግዙን ሰዎች አሉ እና ሶስታችን ሁላችንም ስለሆንን ነው። አዎ ሁላችንም ስለሆንን ነው እና ዓለም የማታጠቃልል የማታካትት ከሆነ በግማሽ ልክ በአንድ እጅ እንደማጨብጨብ ነው። ሁልጊዜ ሰንካላ የሆነ ህይወት የሚኖረን ኃይል ትልቅ ደግሞ የሚገርምሽ ብዙም part ነው ማንጠቀምበት።
ሁሌም ያልተጠቀምንበት ኃይል አለ። አለ። ሴቶችን ማሳተፍ ባለመቻላችን ብዙ ያልተጠቀምንበት እምቅ ኃይል አለ እና ዓለም ይሄንን መጠቀም ቢችል አሁን የደረስንበት ደረጃ እድገቱም ሁሉም ነገር ከዚህ የተሻለ ሊሆን እንደሚችል ምንም በቃ ምንም ጥያቄ ውስጥ የምናስገባው ነገር አይደለም።
የተጎዳ ነው።
ማለት አሁን ምንም አዎ ጥያቄ ውስጥ የሚገባ አይደለም።
የሚያምንበት ይመስለኛል።
ነገሮች አልተስተካከሉም እና እነዚህ ነገሮች ማምጣት አልተቻለም። የሚያምንበትም ተግባራዊነቱ ላይ እየሰራ ነው ብዬ አላስብም። መቼም የሚያምንበት ብዙ ሊኖር ይችላል። ተግባራዊ ለማድረግ ግን ምን ያህሎቻችን ተንቀሳቅሰናል የሚለው ላይ ስንመጣ ብዙም አልሰራንበትም። ብዙ ጊዜ ሲባል እንሰማለን ይባላል። በቃ በአንድ እጅ ማጨብጨብ ነው፣ ሴቶችን ሳናሳትፍ እንደዚህ ሳይሆን፣ አዎ ብዙ ጊዜ ይባልና ግን እንትኑ አይመቻችም፣ ሜዳው አይመቻችም።
በፎከር ነው
ሴቶቹ እዛ ውስጥ ገብተው ብዙ ጊዜ ሲሰሩ አናይም። ለዚህ ምስክር የሚሆነን ከፍ እያልን ስንሄድ በትምህርት ደረጃ ላይ ብናይ ሴቶችን አናይም። በስራ ቦታ ላይ ብናይ ሴቶች ቁጥር እየቀነሰ ይመጣል። ወደ ላይ ወደ ስልጣንማ ስንመጣ እየጠፉ እየጠፉ ይመጣሉ ጭራሽ እና ስለዚህ ገና አልተጠቀምንበትም ማለት ነው። ይሄንን እምቅ ኃይል አልተጠቀምንበትም። ሴቶች ጋር ደግሞ ያለ ነገር አለ በተፈጥሮ አይደል? ሁላችንም የምናውቀው ያንን ነገር እዚህ ጋር ማምጣት ብንችል ብዙ ጊዜ ቤተሰብ እንኳን በጣም ውጤታማ የሚባለው ቤተሰብ ምን አይነት ነው? በጣም successful ሆኖ የምናየው ሁለቱም እኩል ወሳኝ የሆኑበት፣ ሁለቱም እኩል ተሳታፊ የሆኑበት ባልም ሚስትም አይነት ቤተሰብ በጣም ውጤታማ ነው። የሁለቱም አዎ የሁለቱም ኃይል እኩል ሆኖ እየተደጋገፉ እየተጋገዙ የሚመሩት ቤተሰብ በጣም ያ የሚሆነው ለምንድን ነው? ከወንዱም የሚወስደው ነገር አለ፣ ከሴቷ የሚወስደው ነገር አለ። ሴቷ በብልሃት ያንን ነገር ትመራዋለች፣ ወንዱ ደግሞ እዛ ጋር የራሱን ጥበብ በመጠቀም የሚፈጥረው ነገር አለ እና የተሟላ ሆኖ የተሟላ ቤተሰብ፣ ውጤታማ ቤተሰብ እንላለን። ዓለምም እንደዛ ነው ልትሆን የምትችለው። እኔ
ቤተሰብ ነው እኮ ዓለም፣ ቤተሰቦች ውስጥ የምታየው ነገር ነው ወደ ላይ እያደገ እያደገ የሚሄደው። ግን የዚህ ችግር በነገራችን ላይ የራሱም የሴቷም ችግርም ጭምር ነው። እኔ መለወጥ እችላለሁ ዓለምን ብሎ የሚያስቡ ሴቶችም እጥረት አለ።
ችግር ነው ብዬ አላስብም።
እኔ አይደለም ክፍተቱ እኔ ሁሌ የሆነ የውጭ አካል ብቻ አድርገን ባናየው ደስ ይለኛል። ሴቶችስ ምን ያክል ቁርጠኛ ናቸው? ግማሽ እኔ ከሌለው ጎደሎ ናት ይቻለም። ስለዚህ እኔ መሙላት አለብኝ ብሎ የመነሳት ብዙ ጊዜም ይሉሻል። እኔ በእርግጥ አንዳንዴ ስለሌለ ነው የሚለውን ነገር ብዙም አላምንበትም። አለ ይሄ ወደ ላይ ወደ ላይ ሲሄዱ እያጣን እኮ ነው፣ ሴቶችን እኮ ማግኘት ስለማንችል ነው ምናምን የሚለው ነገር አለ፣ እንደ ምክንያት ይጠቀሳል። ማብቃት የሚለው ነገር እያበቃን ነው፣ ያው መቼ በቅቶ እንደሚያልቅ ባናቅም እሱም ነገር አለ። ግን ደግሞ ሴቶችም ምን ያህሎቻቸውን ናቸው የተማሩ የምትያቸው ሴቶች ራሳቸውን እንኳን ሚዲያ ላይ ለማውጣት ምን ያክል reserved ናቸው? ብዙ ሴቶች አይደለም ከፍ ወዳለ ቦታ ሲሄዱ አይደለም ምን ያክል political
ግን እሱ ከየት መጣ የሚለውን ማየት አለብሽ።
በነገራችን ላይ
እንትን ላይ ለመሳተፍ ማናት ምን አይነት የሴቶች ተሳትፎ ከራሷስ
ሰብሊ እዚህ ጋር ማየት ያለብን በጣም ከብዙ ነገር angle ማየት አለብን። አንዲት ሴት እዛ ጋር ለምን አልመጣችም ስንል የትምህርት ደረጃዋ ብዙ ነገር ብቻ አይደለም፣ ማህበረሰብ ውስጥ የሚሰጣት ቦታ፣ የቤተሰብ ህይወቷስ፣
አይምሮ ውስጥ ብቻ አይደለም፣ ሀሳቧ ብቻ አይደለም፣ ምን ነግሯታል ቤተሰብ? ቆይ
እሱ አያሳምነኝም።
የመጣችባት
እሱ አያሳምነኝም።
አይ
እዛ ደረጃ ስትደርስ እኮ ማህበረሰቡን ጥሳ ነው የደረሰችው አይደለ?
አይደለም አይደለም
የሆነ ደረጃ ስትደርስ የሆነ ትንሽ ዳገት ላይ ሲቀር ማህበረሰቡ ለምን ይጎትታታል? ትንሽ ደርሳለች እኮ።
የት
አሁን በትምህርት ደረጃ በቃ ትልቅ ደረጃ ላይ ደርሰዋል የምትያቸው ሴቶች ይኖራሉ አይደለ? ወይም economically በጣም ትልቅ ደረጃ ደርሰው ብዙ ነገር አልፈው እኮ ማህበረሰቡን ጥሰው ጥሰው ነው አይደለ እዛ ደረጃ የደረሰው። ፖለቲካው ላይ ሲደርስ ለምን reserved ይሆናሉ?
እንዴ ፖለቲካው ላይ ያለ
ለምን ወይም ወደ ሆነ ነገር ላይ ሲደርስ ለምን የሴቶችም ችግር እንዳለ ብናምን ነው መለወጥ የምንችል ብዬ ስለማምን ነው። እኔ ሁሌ ወደ external ስናረገው ነው።
እኔ እሱ አልቀበልም። No፣ አይ እኔ ችግሬን የሌለብኝን ችግር ስለተቀበልኩኝ ምንም እድገት አይመጣም። ችግሬን ባለው ልክ ነው መቀበል ያለብኝ። እኔ ብቻዬን አይደለም የኖርኩት። የትምህርት ደረጃ የትኛውም ስልጣን ቢይዝ የማህበረሰቡ አካል ነኝ። የማህበረሰቡ አካል ነኝ ማለት በማህበረሰብ physically መከበቤ ብቻ ሳይሆን አስተሳሰቤ ራሱ የተቀረጸው በዛ ነው። ስለ ራሴ ያለኝ ግምት፣ ስለ ማህበረሰቡ ያለኝ ግምት፣ ስለ ወንዶች ያለኝ ግምት፣ ስለ ስልጣን ያለኝ እይታ ሁሉ የተቀረጸው በማህበረሰቡ ነው። ያንን ይዤ ነው እዛ የምደርሰው። እዛ ከደረስኩ እዛ ልድረስ እንጂ የተለወጠ እና የተገነባ ስብዕና አለኝ ወይ? ስብዕናዬን የሚገነባው ደግሞ ማህበረሰቡ ነው። ይዤ አልመጣሁም፣ አልደረስኩም። ስለዚህ መፍራቴ አይቀርም። እሱ ብቻ አይደለም፣ ያ የተከበበችው እዛ ጋ ያለችው የተከበበችው በወንዶች ነው።
እሺ መቼ ነው ይሄ ለውጥ የሚመጣው? መቼ ነው ማለት እስከ ከይሄንን እኮ ከ100 ዓመት በፊት ጀምሮ እያልነው ነው።
እኮ መስራት አለብን። ብዙ ብቻዋን ሴት አትሰራም። ብቻ
ሴቷ በማህበረሰቡ እያልን ነው። ዛሬ ላይም የደረሰው generation ልጄ ላይ ምንም ጫና አላደርስባትም።
ግን አንድ
እዚህ ከተማ አካባቢ ያለውን ጥቂት ማህበረሰብ ነው ወክለን ከከተማም ትንሽ ፊደል የቆጠረና ምናምን ብሎ ምናልባት ለልጁ ነፃነት የሚሰጠውን ከሆነ እሱ በጣም ትንሽ ቁጥር ነው።
ከከተማ በጣም ጥቂት
አጠቃላይ ከሀገሪቱ ቁጥር አንጻር ስናየው ስለ ሀገራችን አይደለም የምናወራው፣ በጣም ትንሽ ይሆንብናል። ስለ ዓለም የምናወራ ካልን አብዛኛው ለሴቶች ያለው አመለካከት ምንድን ነው የሚለውን ባደጉት ሀገራት ሁሉ አይተነዋል፣ አይደለም በሌሎቹ። ስለዚህ ችግሩ ግን ውስጣዊም ውጫዊም ነው ማንክደው። ውስጣዊ ስንል ራሷ ሴቷ ያላት አመለካከት፣ የተገነባችበት ስብዕና ራሱ አንቺ እኮ መሪ መሆን ትችያለሽ፣ እዚህ ቦታ ላይ መድረስ ትችያለሽ የሚል አይደለም የመጣችው፣ እንደዛ አይደለም።
እሱ ደግሞ የተገነባው
እሱ አንዱ ችግር ይሆናል። ስለዚህ ሴቷም ከልጅነቷ ስታድግ እኔ እንደዚህ እሆናለሁ እያለች ለራሷ ነግረው አሳምነው አላደገችም። አንዱ ችግር አለ። ይሄን ሁሉ ደግሞ አልፋ ጥሳ ወይ እንደ ሰብለ አይነት እናት ኖሯት ይሆናል ወይ ብቻ አይታወቅም። በሆነ አጋጣሚ ጥሳ ብትወጣም ልክ መሪ ሆና መሪነት ላይ ስትቀመጥ እንዴት ነው በዙሪያ ያሉ ሰዎች የሚቀበሏት ነው?
የሚቀበሏት እሱም አለ።
የምትወስነው ውሳኔ በሙሉ የሚታይበት መንገድ ምንድን ነው?
ብቻዋን እኮ ስልጣን አትይዝም። መመረጥ አለባት፣ መወከል አለባት፣ ልትወከል ይገባታል።
ይገባኛል። ግን አሁን ማለት እንዲሁ በጣም እሱ እኮ ያለው challenge ይገባኛል።
ማንም ይወክላት፣ ማንም ይወክላት።
ግን ብዙ አመት ይሄንን አወራ ነው ሁሌ የሴቷ ምህዳር አልሰፋ ምናምን እያልን እየኖርን ነው።
ስለዚህ
እኔ ችግሩ ራሳችንን እናሸንፍ ወደሚል ነገር ካልመጣን ወደ ዛሬ 5 ዓመት ቁጭ ብለን ይሄንን
ራሳቸው
ሁለቱንም ነው እኮ አልን እኮ። ሁለቱንም ስንል ችግሩ እሷም ጋር ነው ያልኩት እኮ አንቺ ያልሽውን ነጥብ ነው።
ለዛ ነው
እሷም ጋር ይኖራል፣ ግን ያደገችበት ነገር ነው።
እሷን ደግሞ የቀረጻት ያደገችበት
የእሷ ችግር አይደለም፣ ማህበረሰቡ ነው እሷን የቀረጻት። አንዱ አሁን አንቺ የምትይው ነገር ይሄ ነው። እሷ አላመነችም ካልን በቃ የመጣችበት background ዷ የተቀረጸችበት መንገድ ችግር ስላለው ነው። አንዱ እሱ ነው። ከሱ ጀምሮ ማስተካከል መቻል አለብን። ሁለተኛ ደግሞ አካባቢዋም ካልን አካባቢዋን ማመቻቸት መቻል አለብን። በጣም ጠንካራ ሆኖ ሴት መስራት እየተገባቸው መስራት የማይችሉ ብዙ አሉ እኮ።
ጠልፈው የሚጥሏት ነው የበዙት እኮ።
ስለዚህ ውጫዊ የሆነ ማለት ነው። ሁለቱም አይነት ችግር አለው።
ችግሩማ ሁለቱም።
እነዚህን ማስተካከል መቻል አለብን።
ለዛ ነው እኔ መጀመሪያ ያልኩት እሱ ነው። ሁለቱም ነው ችግሩ። ብዙ ጊዜ external እናደርገዋለን የሴቷን ችግር በትምህርት እንዲህ ትምህርት ቤቱ አቅራቢያ ስለሌለ እንደዚህ ማህበረሰቡን ስለሚጎትታት እንደዚህ እንደዚህ የሚለውን ነገር ትተን አሁን ሴቷን በ challenge ውስጥ ማለፍ በቃ ሴቷ ይሄም challenge ቢኖር በቃ ይሄንን ጥሳ ጥሳ መውጣት ደግሞ የራስ አድርጋ ተያዘው አይደለም የራስ አድርጎ አይደለም የራስ አንዳንዴ መለወጥ የምችለው በቃ ማህበረሰቡን ካየው እኔ ወደኋላ ነው ሁሌ የምቀረው።
እንዴት ይሆናል ያሳደጋት? ጥሳ የሚለው ቃል challenge እና ጥሳ የሚለው ቃል ቆይ ትግል ያሳይሻል አይደል?
እኔ በቃ ይሄንን ነገር እኔ ልፍታው የሚሉ ሴቶች መፈጠር አለባቸው።
ከየት ይምጣ ይሄ አስተሳሰብ? ከየት ይምጣ እኮ ከየት ይምጣ?
እንፍጠር እያልን ነው። ይሄ ነው መፈጠር አለባቸው።
ይሄ እኮ የሚቀየርና challenge ነው። አሁን ስለ challenge መጣስ የሚለው ቃል የመጣው እኮ የሆነ ነገር ስላለ ነው። የሚገድብ የሚያስቆም ነገር አለ ማለት ነው። ያ ደግሞ እኮ ያ ደግሞ
ኡፍ ይኖራል። አልጋ ባልጋም አይደለም እንኳን ለወንድም ለሴትም የሆነ አልጋ ባልጋ የሆነ ነገር የለም።
አዎ ያ ደግሞ ከምን መሰለሽ ከውስጥ ብቻ ሳይሆን ውስጧም ነው። ውስጣችን የከተትነው ከውጭ ነው።
ሀሳብ የምንከተው ከውጭ ነው፣ ካየነው፣ ከተማርነው፣ እናቴ ላይ ካየሁት፣ ጎረቤት ከነገረኝ ነው። ያንን ነው ማሳድገው።
እኔ እንጃ።
ያንን መቀየር ደግሞ ያለብን ምንድን ነው? የማየውን ነገር ሲቀየር ማስበው ይቀየራል። የማየው ነገር ምንድን ነው?
March 8 ን እንግዲህ ስናከብር የምናከብርባቸው የተለያዩ ምክንያቶች አሉ። መነሻው የሚባሉት እንደ ዋናውን ጠቀስ አድርገን ነው እንለፍ። ተመልካቾቻችን ብዙ ጊዜ ተብሎ ሰምተውት ሊሆን ይችላል። ሴቶች በማህበራዊ፣ በኢኮኖሚ፣ በባህል፣ በፖለቲካው ያመጧቸውን ለውጦች፣ ያገኟቸውን ስኬቶች፣ እነዚህን ስኬቶች ለመዘከር ነው March 8 ብዙ ጊዜ የሚከበረው በየዓመቱ። እና ከዚህ ጋር ደግሞ ምን ምን ስኬት አምጥተዋል ሴቶች ብለን ደግሞ ስናስብ እነማን አመጡ የሚለውንም አብረን ማንሳት ይኖርብናል።
150 ዓመት አካባቢ ጀምሮ ሴቶች ለመብታቸው ቢታገሉም ብዙ ለውጥ ያልተገኘበት ነበርና የዛሬ 150 ዓመት በፊት የመመረጥ፣ ፓርላማ መግባት፣ የመወከል ማለት ነው፣ በቂ ሕክምና አገልግሎት ማግኘት፣ የንብረት ባለቤት መሆን፣ ፍትሐዊ ሕግ አገልግሎት ማግኘት፣ ለተመሳሳይ ስራና ደረጃ ከወንዶች እኩል ደሞዝ ማግኘት፣ የትምህርት አገልግሎት፣ ፍቺ፣ የፈለጉትን መልበስ፣ even በ public ቦታዎች ላይ ራሱ መገኘት መብት አልነበራቸውም ሴቶች የዛሬ 150 ዓመት አካባቢ ማለት ነው። እና ይሄ ሁሉ የተቀየረው አዎ፣ እና ይሄ ሁሉ የተቀየረው በብዙ ሴቶች መስዋዕትነት ነው።
150 ዓመት ቅርብ ዓመት እኮ ነው።
እና ይሄ ሴቶች የራሳቸውን ሕይወት እንኳን የሚመለከት ጉዳይ ላይ መብት አልነበራቸውም። ለምሳሌ ስንት ልውለድ፣ ስንት እንደዚህ እንደዚህ የሚሉት ነገሮች ላይ አሁን ይሄን ያህል ነው ምናምን እንላለን አይደለ? ይሄ በፍጹም አይታሰብም ነበር የዛን ጊዜ። እና ከዛ በ1903 ዓመተ ምህረት የሴቶች ማህበራዊና ፖለቲካዊ ህብረት ተቋቋመ። ከዛ በኋላ ህብረት ሲያቋቁሙ protest ማድረግ ጀመሩ፣ መውጣትና ሰላማዊ ሰልፍ ማድረግ ጀመሩ፣ መቃወም ጀመሩ። ያ ህብረት ባመጣው እንትን አቋም፣ ይሄ ጠንካራ መሆኑ ምክንያት ብዙ ሴቶች ታስረዋል፣ ተገርፈዋል፣ ህይወታቸውን አጥተዋል እና በጣም በጣም ብዙ መከራ ውስጥ አልፈዋል። እና ከዛ በኋላ
ኤሚሊ ፓንክረስት እና አግኝተሻ ከሆነ የሲልቪያ ፓንክረስት እህት አንዷ ነበረች። በተለይ በመምረጥ መብት ላይ በጣም መምረጥ መብት አልነበራቸውም።
በ1928 ዓመተ ምህረት ነው የጸደቀውና በእሷ በጣም ትልቅ ተሳትፎ ነው። የመጀመሪያ ሴቶች የሚገርመኝ ወጥቶ የመስራት መብት የተፈቀደላቸው ራሱ ከዚህ በፊት ብዙ ጊዜ አውርተነዋል። ራሱ የዓለም ጦርነት ወንዶችን ሁሉ ሲወስድ እና የሰው ኃይል ሲፈለግ ጥይት አምርቶ ምናምን መሸጥ ማለት መውሰድ ሲያስፈልግ የቀረ ሰው ሲታጣ ነው ወጥተው ፋብሪካ ውስጥ ለመስራት እንኳን ከዛ የመምረጥ
ግን የዛን የሚገርመው በእኩል ደሞዝ አይሰሩም ነበር።
ሰዓት ራሱ በጣም ይሸራረፍባቸው ነበር። ለወንዶቹ የሚሰጠው የስራ ሰዓት እና ሴቶቹ ይበቃሻል 2 ሰዓት ወይ 3 ሰዓት
እና መስራት አይችሉም ነበረ። የመምረጥ መብት በ1928 ተመረጠ። ቅድም ያልሽው ነጥብ ጋር መምጣት ፈልጋለሁ። ብናምንበትም አናደርገውም የምትይውን ነገር ማለት ነው። እዚህ ጋር በግልጽ ስለሚያሳይ ነው። በ1928 አልኩሽ የመምረጥ መብት ተከበረ። በ1929 የፖለቲካ ውክልና ማግኘትና የመመረጥ ቻሉ። በ1945 እንደ አውሮፓውያን አቆጣጠር ነው ትልቅ የስፖርት event ኦች ላይ ትልልቅ opportunity ዎችን ማግኘት ጀመሩ። በ1970 እኩል ክፍያ መብት ማለት ተፈቀደ። ይሄ ሁሉ ተፈቀደ ነው፣ አምነውበት ፈቀዱ ማለት ነው። በ1975 የጾታ መድሎ በስራ ላይ ማለት አንቺ ሴት ስለሆንሽ አይሆንሽም ምናምን መባባል ተተወ። ይሄን ግን አሁን የጠቀስኳችሁላችሁ እንዳሉ ችግሮች አሁን የሉብንም ወይ?
አለ ማለት እንትን የተባለበት ጊዜ ነው። ይሄ ነገር ችግር ነው ተብሎ ችግር መሆኑ እውቅና ተሰጠው የዛኔ። ግን ለማስተካከያው ላይ ግን ገና አልሰራንበትም።
ተግባራዊ ማድረጊያው ላይ
ቢሆን ኖሮ አሁን የምናያቸው ነገሮች አይኖሩም ነበረ። የምናያቸው ችግሮች ችግር መሆኑን አምነናል። ግን ችግር መሆኑን አመንን ማለት ለዛ ችግር
መፍትሄ ሰጠን ማለት አይደለም።
ግን ጥቂቶቹ ነው ያሉት። ለነገሩ አሁን ላይ ስንመጣ ምናልባት መምረጥ መመረጥ መብት አለ፣ ሴቷም ትችላለች። ይሄ ሙሉ ለሙሉ ቀርቷል ብዬ
ህጉ ከፈቀደ በኋላ አሜሪካ ራሱ late ነበረች ይህን ለማስተግበር፣ ሴቶችን እንትን ለማለት ለማሳተፍ። እና ህጉ ከወጣ በኋላ ህጉ ወጣ። እሺ፣ በዓለም አቀፍ ደረጃ ህጉ ወጣ። በዚህ አሁን በሴቶች ትግል ምክንያት ነው የወጣው። ከዛ በኋላ ግን እስካሁን ድረስ አሁን equal payment የለም እያለን እስካሁን እናወራለን።
ለአንድ profession ሁለት ሴትና ወንድ ሄደው በትምህርት ደረጃም በአንድ position ም ተቀጥረው ሴቷ lesser price lesser salary ነው የምታገኘው እንላለን። እስካሁን እናወራዋለን። ይሄንን ግን መቼ ነው
ያ እንትን የተሰጠው፣ እውቅና የተሰጠው የዛኔ ነው። እንደውም እኮ መነሻው የዚህ ነገር እንቅስቃሴ የተጀመረው በፋብሪካ የሚሰሩ ሴቶች ናቸው። ይህንን ትግል የሚያደረጉት የሴቶች ህብረት ፈጥረው ለምንድን ነው እንደዚህ አይነት ነገር እኛ ላይ አድሎ የሚደረገው ብለው ሌሎችንም ከመነሻው የክፍያ ጉዳይ ሆኖ ሌሎች መብቶቻቸው ላይም ያንን እንቅስቃሴ ማድረግ ጀመሩ።
እየሰራን
የት? አሜሪካ ውስጥ ነበር መነሻው። ከአሜሪካ ይሄ ነገር ወደ አውሮፓ ተስፋፍቶ በኋላ ላይ ብዙ ሴቶች በዚህ እንቅስቃሴ ውስጥ ተሳትፈው ነበረ። መብታችን ይከበርልን በሚል በኋላ ላይ አመታት ተቆጥረው መብታቸው ሊከበርላቸው ችሏል ማለት ነው።
የጾታ መድሎስ በስራ ላይ ለምሳሌ በስራ ላይ የጾታ መድሎስ በስራ ላይ
በህግ ደረጃ ወጥቷል። ተከብሯል ስንል የጾታ መድሎም እንደዛው ቀጥሎ ነው ያለው።
እስካሁን ምንም ብታሟይ ሴት መሆንሽ የሚጥልሽ የስራ ቦታዎች በጣም ብዙ ናቸው ኢትዮጵያ ውስጥ።
አሁንም አለ።
በጣም ኢትዮጵያ ውስጥ አሁን ኢትዮጵያ ውስጥ እንግዲህ ምናልባት ሩቅ ነን ልንል እንችላለን። በዓለም ደረጃ
ኢትዮጵያ ውስጥም አለ። ምንም እኮ ጥያቄ የለውም። ለምሳሌ አሁን እንደዚህ field የሚጠይቁ ስራዎች ላይ ሴቶችን ማሳተፍ ብዙ
በዓለም ደረጃ አደጉ የሚባሉ
መስክ ይበዛዋል፣
ጊዜ አይፈለግም። መስክ ይበዛዋል የሚባል ብዙ አለ። ሴት ከሆነች ኢንጂነር ሴት ያው የእንትን ስራ የ site ስራ ስለሚበዛ ውጣ ውረድ አለው። ከብዙ ሰራተኞች ጋር መነጋገር ይጠይቃል። ብዙ ውጣ ውረዶች ስላሉት ለሴቶች ብዙ ጊዜ በጣም ለምደዋት ካልሆነ ለሴቷ የማይሰጥ ስራ ነው። ብዙ አለ። እኛ ጋር ስንመጣ ጋዜጠኝነት ላይ ስንመጣ እንደዛ
ዩኒቨርሲቲ ትምህርት የትምህርት ደረጃ ዩኒቨርሲቲ ውስጥ ያሉ የወንድ department ነው የሚባሉ አሉ። የወንድ ነው የሴት
civil
ኢንጂነር።
ምናምን። አዎ። እና ትዝ ይለኛል ፋርማሲ ስንማር ነርስ የሚማሩ ወንዶች በጣም ይሰደቡ ነበር። በጣም የሴት ስራ እየሰራ ድሮስ የሴት ትምህርት የተማርክ የተባለ ይሰደቡ ነበረ። ችግር ነው እና ወንዶችንም አላስፈላጊ ጫና ነው ምንጥልባቸው። ማለት በዛ box ውስጥ መግባት የማይፈልጉ ሰዎች፣ ነፃ ሆኖ ስራቸውን መስራት የሚፈልጉ ሰዎች አሉ እና የግድ ሴቷ እዚህ ብቻ ነው የምትሆን ሲል ወንዱን ደግሞ እዚህ ብቻ ነው። ለምሳሌ ተመተህ እንዳትመጣ ወይም ተጣልተህ ተሸንፈህ እንዳትመጣ በቃ ሁለት ጥፊ ብቻ ተመቶ ሌላውን ሳይመልስ ጥርሱ ሳይረግፍ መምጣት የሚፈልግ ልጅ ቢኖረኝስ? የምር እኮ ሄዶ ተፈንክቶ እስኪመጣ ድረስ፣ አሸንፎ እስኪመጣ ድረስ እዛ አይነት ትግል ውስጥ እያስገባን ያደግነው።
እስካሁን ድረስ እንግዲህ ብዙ March 8 ለምን ይከበራል የሚለው ነገር ላይ ብዙ አወራን። March 8 ሲከበር ደግሞ በጣም ጠንካራ የሴቶችን የተገኘ ስኬት ነው የምንዘክረው ብለናል። ስኬቱ ሲገኝ ደግሞ ከኋላ እንግዲህ ያንን ስኬት እንዲገኝ ምክንያት የሆኑ የሚጠቀሱ
ቤዛ እንዳሰማሽ ከኋላ አይደሉም ነው የምትልሽ አሁን።
ከስኬቱ ጀርባ አሉ ሴቶች።
ጀርባ ጎን ጎን።
ከስኬቱ ጀርባ ነው ያልኩት ቤዛ። አይ ከወንዶች ጀርባ አላልኩም። ቤዛ ማትስማማ ከወንዶች ጀርባ የሚለው
ሲሆን ነው። አዎ ከእንትኑ ላይ ላበል ስኬቱ።
አይ አሪፍ ነው፣ አሪፍ ነው። ጎን ከስኬቱ ጀርባ እሺ፣ ከእሷ ጀርባ ስማናል?
ከእሷ ጀርባ ባሏ አለ ነው የሚሆነው። እሷ successful ከሆነች ባሏ ካልደገፋት ለእኔ ማምነው እንደዛ ነው። ለመሆን ይከብዳታል። Challenge አለውና
አይ እንድትጠነቀቂ ብዬ ነው እንዳደበድብሽ ብዬ ነው ጓደኛዬ።
ቤዛ ትደበድበኛለች ይሄን ነገር። እኔ እኮ የግድ ሴቶችና ወንዶች ካልተቀዳደሙ ብሎ ድብድብ
አንድ ቀን እንዲህ ቀልቤ ገብቷለች።
አይደለም። አይ ሁልጊዜ ከስኬታማ እሱ አላለችም። በእርግጥ ግን ከስኬታማ ወንዶች ጀርባ ይላል ሰው፣ ጀርባ ሴት አለች ይላል።
እኮ አንቺ ገልብጠሽ ለምን አትረጂውም? ከስኬታማ ሴቶች ጀርባ ደግሞ ወንዶች አሉ፣ ባላቸው አለ ወይ አባታቸው አለ ወይ somebody አለ። በቃ የሚደግፋቸው ማህበረሰብ አለ።
ግን አሉ።
ምኖች ባሎች አሉ።
አሁን አዎ ሴቶችን ለስኬት በመደገፍና በማብቃት ላይ የወንዶች ተሳትፎ አመርቂ አይደለም።
እውነት ነው።
They have to do better፣ የተሻለ መስራት አለባቸው። ምክንያቱም ቤት ሄጄ እኮ ወጥ አበስላለሁ፣ ቤት ሄጄ እኮ ቤት እጠርጋለሁ ምናምን የሚሉ ባለስልጣኖች ብዙ ጊዜ አይተናል።
እና ሆኖ እንዴ?
No, እንደዛ አይደለም። Shared የሆነ responsibility ያስፈልጋቸዋል ነው የምልሽ። ምክንያቱም ውጭ ሆና እንደዛ የምትል ከሆነ እንዴ እንደዛማ አትበኝ። ምክንያቱም ቤት ሄዶ ሽንት ጨርቅ የማያጥብን፣ ቤት ሄዶ ሽንት ጨርቅ የማይቀይር፣ ቤት የማያጸዳ ባለስልጣን ካለ ሴትም በዛ መልኩ ነው treat መደረግ ያለባት። መማር ቀላል ነው። ስለዚህ ሴቶችን ጀርባ ወንዶች ሆነው ይደግፋሉ የሚለው ሀሳብ መደገፍ አለባቸው።
መደገፍ አለባቸው። ግን የደገፉም አሉ። ለደገፉት እውቅና መስጠት እፈልጋለሁ። Anyways ብዙ ሴቶችን ስናነሳ ወደኛ ሀገር እስኪ እንምጣና ጣይቱ ብጡል አሁን በቅርቡ ነው የአድዋ ድልም የተዘከረው የካቲት 23 እና ያው ከ March 8 ጋር ቅርብ ስለሆነ በዛው ጣይቱንም አልረሳንም። ስለ ጣይቱ በጣም ብዙ ሲወራ በብዙ ሚዲያዎች ላይ እየሰማን ነበረ። ለነገሩ ስለ ጣይቱ ባንሰማም ልንረሳት የምንችላት አይነት ሴት አይደለችም። በሀገራችን ታሪክ ውስጥ በጣም የጎላ ታሪክ ያላት፣ እንደው ሴቶች ብቻ ተብሎ አይደለም፣ ከወንዶቹም ይልቅ ብዙ የሚወራ ድሎች ያሏት ሴት ናትና ሎሬት ጸጋዬ ገብረመድህን የገለጻትን አንድ ነገር ማለት እፈልጋለሁ። ጣይቱ ፀሐይቱ ደማቂቱ ጣይቱ ብቸኛይቱ በቅኔ ተካዥቱ የሩቅ አስተዋይቱ ጠበብቲቱ ጣይቱ ብሎ ሎሬት ጸጋዬ ገብረመድህን በአንድ ወቅት በጻፈው ተውኔቱ ላይ አስቀምጧታል።
ይሄ ሁሉ አሁን የተናገርሽው ነገር ማለት ሎሬት ጸጋዬ የተናገረው ነገር እሷ ከስሟ ከምትሰራው ከምትችለው የወጣ ነው። Poet ነበረች፣ ጸሐፊ እንትን ግጥም እና አዎ፣ ቅኔ
ትጽፍ ነበረ። ቅኔ የቤተክርስቲያን ትምህርት
ትጽፍ የቤተክርስቲያን ተምራለች። በአማርኛ ማንበብ ተምራለች። ብርሃን ዘኢትዮጵያ የሚል አላት፣ ስም አላት እና የምትታወቅባቸው ተካዥ ከህይወቷ ጋር
ተካዥቱ ብቸኛይቱ ራሱ ከህይወቷ ጋር
ከአፄ ምኒልክ ሞት በኋላ የነበራት
ከዛም በፊት
በኋላ ላይ ነው ትካዜው በግዞት ወደ እንጦጦ ከሄደች በኋላ ያኔ ነው ትካዜ እንጦጦ ላይ ቆማ ያቺ ማናት ስትል አዲስ አበባን አዲስ አበባ ናት፣ ከዛ ያቺስ ማናት እንደዚህ ናት ነበር ሲሏ አሃ ለካ ነበር እንዲቀርብ ነበር ያለችበት ዘመን ላይ።
ቤተ መንግስት እቴጌ ጣይቱ መሀን ነበረች፣ አልወለደች እና በሱም ተክዛ ነበር በግጥም ማለት ነው። መወደድ ሀሳቡን ነው ያዝኩት፣ ግጥሙን አልያዝኩትም። እና መወደድ ተወዶ መኖር ቀርቶብኝ ተጠልቼ ግን በወለድኩኝ አይነት ስሜት ያለው እና ትተክዝ ነበረ በነበሩ በሆነ እንደገና ደግሞ ከባለቤቷ ሞት በኋላ ከሚኒሊክ በኋላ አንዳንድ የተወረወሩባት ነገሮች ነበሩ።
በተለይ በልጅ ኢያሱ ዘመን በግዞት እንድትቆይ ተደርጓል።
Powerful ከመሆኗ ጋራ በጣም ምክንያቱም ጣሊያኖች እኔ አንዳንድ ጸሐፊዎች የጻፉትን ላይ ትንታኔ ሲሰጡ አይቼ ነበር እና ጣሊያኖች ራሱ even እንግሊዞችን ጭምር ከአፄ ምኒልክ ጋር ጥሩ የስራ ግንኙነት ይኖረን ነበረ።
ዲፕሎማት
የስራ የሚሉት እንደ በ quotation ተቀምጦ ማለት ነው። እሷ ባትኖር ኖሮ እና በጣም ብዙ ፍርሃትም እና በጣም resent ያደርጓት ነበረ ማለት ይጠሏትም ነበረ።
ይሄ ነገር ከምን የመጣ ነው? ብዙ ጊዜ የሚወሰኑ ውሳኔዎች ላይ፣ የሚደረጉ ስምምነቶች ላይ፣ ውሎች ላይ ጣይቱ አፄ ምኒልክን አስፈቅዳ ሳላያቸው አዎ እነዚህ ነገሮች እንዳይተላለፉ ለምን የውጫሌ ውል ላይ የሰፈረውን አንቀጽ 17 ላይ ያለውን አዎ የደረሰችበት ጣይቱ ናት።
አስፈቅዳ ጣልቃ እንድትገባ ተፈርሞ እንደነበር ታውቃላችሁ።
ያንን የጻፉት ሰው ራሳቸው እንደውም ወደ ግዞት እንዲሄዱ ተደርገው ነበረ፣ በተሳሳተ መረጃ ማለት ነው። በኋላ ላይ እውነታውን የደረሰችበትና እኛ ሰውዬ ከግዞት እንዲወጡ ያደረገችው በኋላ ላይ እንደውም ዮሴፍ የተባለ ሰው ያንን የሚሰራ ሰው እዛ እልፍኝ የነበረውን ሰው እሱን ተጠያቂ እንዲሆን ነገሩ ተገልብጦ ትክክለኛው ነገር እንዲታወቅም ያደረገችው ጣይቱ ናት። ከዛ በኋላ ምንድን ነው ያደረገችው? ንጉሱ ፊት ቀርባ ከዚህ በኋላ የሚወሰኑ ውሳኔዎች ላይ እኔም ልኑር እና ሀሳብ
እኔም ልየው እኔ ሳላቀው በሀገሬ ላይ እንዳይወሰን
ሳላቀው ብላ ጠይቃ ተፈቅዶላት ያ ይደረግ ነበር። እና ብዙ ጊዜ ቅድም ያልሽው አንቺ ነጮቹ፣ እንግሊዞች፣ ጣሊያኖች፣ ሌሎቹም ያጠኑ ነበረ። ጣይቱ የማትኖርበት ቀን መቼ ነው? የዓመት ንግስ እንደዚህ ብዙ ነገሮች ያሉበት ቀን ላይ ጣይቱ ልትሄድ ስለምትችል ተብሎ ይጠና ነበረ። አፄ ምኒልክን ብቻቸውን
ስለዚህ እሷን ነበር የሚፈሯት።
እሷ በጣም powerful ነበረች።
በጣም ነገር ደግሞ አፄ ምኒልክም በደንብ ነበር የሚቀበሉ።
ከተማረችው
በጣም እኔ በዛ ወቅት ላደንቃቸው ራሱ የምፈልገው ማለት ብዙ ጊዜ በዛ ዘመን ሴት ያለችው ሴት ያቦካችው ምናምን እያልን አይደለ የኖርንበት እሷን ነበረ።
አቅሟን የሚያውቁ ይመስለኛል።
እሷን ሳያማክሩ እሷን
እኔ በጣም ይገርመኛል። ግን 125ኛ ዓመት የአድዋን ነው የምናከብረው። ያ ማለት ከዛ በፊት እንግዲህ መቶ እንደው በግምት ካሁን 150 ዓመት በፊት ያለውን በዛ አካባቢ ያለውን ታሪክ ነውና የምናወራው።
እድሜያቸውን አስቢ።
ዓለም በዛ ዘመን የዛሬ 150 ዓመት እንደዚህ ነበረ ብለን ያወራነው አለ ቅድም። እኛ ሀገር ግን ጣይቱ የነበሩት ሁልጊዜም የንጉስ ሚስት አልነበሩም። ከዛ በፊት ትዳሮች ነበሯቸው። ትዳራቸውን ፈተው ተስፋ ሳይቆርጡ ሌላ ትዳር፣ ተስፋ ሳይቆርጡ ሌላ ትዳር የመሰረቱ ናቸው። ይሄ ራሱ እንደ ትልቅ achievement ነው። ምክንያቱም ከዛሬ 150 ዓመት በፊት በዓለም ላይ ለሴት ልጅ ፍቺ አይሰጥም ነበር፣ አይቻልም። ካባረራት ያባረራታል እንጂ በህጋዊ መንገድ Fair በሆነ መንገድ የህግ ከለላ አግኝታ ፍቺ አታደርግም ነበርና።
የሚገርመው ደግሞ የፈታች ሴት ደግሞ ንጉስ ማግባቷ ሳይገርምሽም ደግሞ ከተደጋጋሚ የፈታች ሴት በዛ ዘመን ማለት ነው ንጉስ ማግባት።
ንጉስና
እሱ መሆኑ
በዛ ላይ በባህላችን ደግሞ ፍቺ እንትን መሀንነት ምን ማለት እንደሆነ እናውቃለን። ያ ሁሉ አላገዳትም።
አዎ ጣይቱ መጀመሪያ እንግዲህ ቀደም ሲል ያልነው የቤተ ክርስቲያን ትምህርት እንድትማር መደረጓ፣ በቤተ ክርስቲያን ውስጥ ብዙ ነገር እንድታውቅ መደረጓ፣ እንድትጽፍ እንድታነብ መሆኗ ብዙ እውቀት እንዲኖራት ሆኗል። ከዛ በፊት በእርግጥ ሌሎች ባሎች ቢኖሯትም በዛ ሂደት ውስጥ ሁሉ ምናልባት እንደ ሌሎቹ ሴቶች ሳትሸማቀቅ ራሷን እንደገና እንድታወጣ ያደረጋት ያላት ያገኘችው እውቀትም ሊሆን ይችላል። ያደገችበትም ቤተሰብ ላይ ያላትን ነገር ይጠቀሳል።
በጣም ትልቅ
አዎ ለእሷ የተሻለ ነገር እንደነበራቸው፣ ጥሩ እንክብካቤ እንደነበራቸው የሚጠቀስ ነው። እዚህ ጋር ግን አንድ ማንሳት የምፈልገው አፄ ምኒልክ ራሳቸው የሚስት ምርጫቸው ላይ ከዛ በፊትም ባለው ወይዘሮ ባፈና የሚባሉ ሚስት ነበሯቸው። እሳቸው ልክ እንደዚህ አዎ የሚበልጧቸው ወይዘሮ ባፈናም የሆነ ጊዜ መንግስት ገልብጠው ለመመስረት ጥረት ያደረጉ ኃይለኛ ሴት ነበሩ።
በ20 ስንት ዓመት ነው የሚበልጧቸው እድሜያቸው? በ20 ምናምን በ24 በምናምን ዓመት
ራሳቸውን አፄ ሚኒሊክን እኮ ነው፣ አፄ ሚኒሊክን መፈንቅለ መንግስት ከዛ
ራሳቸው ምኒልክን ለመገልበጥ እኮ በተለያዩበትም በዛ ምክንያት
አድርገው
በሱም ነው ግዞት የገቡት እኮ በዚህ ስራ።
እሱን አድርገው መንግስት ለመመስረት ጥረት ያደረጉ ሴት ናቸው።
powerful ሴት ናቸው።
ስለዚህ የእሳቸው ራሱ ምርጫ የሚገርም ነው። ቀጥሎ ደግሞ ወደ ጣይቱ ነው የተሳቡትና
Attraction ኣቸው መሪ
በጣም
ጣይቱም እንደዚህ አይነት በፖለቲካ እውቀታቸው ይታወቅ ነበር። መጀመሪያ ላይ ሲታጩ ከዛ በኋላ እስኪያገቧቸው ድረስ የሆነ አመታት ፈጅቷል። ጋብቻቸውም እንዲህ በፍጥነት የተደረገ አልነበረም እና በደንብ አጥንተዋቸው አውቀዋቸው አይነት የተፈጸመ ጋብቻ ነው።
የሆነ አይደለም።
በጣም ግን የነበራቸው ሮል እዛ መንግስት ላይ በጣም የሚወራለት ነበረ። እሱም ብቻ አይደለም፣ በመንግስቱ ውስጥ ካላቸው ሚና በተጨማሪ ሌሎች ነገሮችንም እኮ ጣይቱ ያደረጉት ነገር አለ። በሀገራችን ባንክ ለመመስረት እንቅስቃሴ አድርገው ነበር።
አክሲዮን በተለይ አድርገው
የኢትዮጵያውያን ሞክረው በኋላ ላይ አክሲዮን ነገር አድርገውት ምንድነው የሚለው የእርሻና ንግድ ማስፋፊያ ማህበር የሚል ገንዘብ ያበድር ነበረ። ባንኩን ደግሞ በተመረጡ የተወሰኑ ባለሀብቶች ትብብር ለመመስረት ሞክረው ነበር።
ከራሳቸው ፈንድ ከቤተ መንግስት ገንዘብ አስወጥተው ፈንድ አድርገው
አስወጥተው እሱን እነዚህን ሰርተዋል። ሆቴል ጀምረዋል።
ሆቴል የመጀመሪያው በዘመናዊ ሆቴል
ሆቴል የሚበላ ጠፍቶ አፄ ምኒልክ ራሳቸው እስኪ የጣይቱን ሆቴል እንይላት እያሉ ሹማምንቶቻቸውን ይዘው እስኪሄዱ ድረስ ማለት ነው።
ምግቡንም ራሳቸው ነበር የሚሰሩት።
በዛን ዘመን ይቆጣጠሩ ነበረ።
ሰዎች አምነው እንዲበሉት ራሳቸው ቆመው ነበር የሚያሰሩት።
እንግዲህ በዛን ዘመን እኛ ማለት ማህበረሰባችን ያለውን ሁኔታ አስታውሰን አሁን በቅርብ እንኳን ነውር ነበረ እኮ አይደል? ሄዶ ዝም ብሎ ከሱቅ እንጀራ መግዛት፣ ከሱቅ የተዘጋጀ የባልትና ነገር መግዛት ቤተሰቦቻችን በደንብ ሲያወሩት እንሰማለን። ነውር ነበረ፣ በቃ አይደረግም ነበር። አሁን ላይ ትንሽ ተቀይሯልና ያንን ነገር እንግዲህ እኚህ ሴት ዘመናዊ ነበሩ ማለት ነው።
አድዋ ላይ ያላቸውንም አስተዋጽኦ
ለውጥ የሚቀበሉ ሴት ነበሩ ማለት ነው።
ፋብሪካዎችንስ በመመስረት እዚህ ለምሳሌ የዘይት የሰም ፋብሪካዎችን ያስጀመሩ እሳቸው ናቸው እዚህ።
ይሄንን አድርገዋል።
ሌላው ደግሞ ከውጭ ንግድ ግንኙነት ሁሉ ነበራቸው። ለምሳሌ ይሄን አይነት ጫማ፣ ይሄን አይነት እንትን እፈልጋለሁኝ፣ ይሄን አይነት አልባስ እፈልጋለሁኝ ብለው ልከው ነበር። ከዛ በኋላ ደግሞ ሲገባቸው ምናሉ እና መተህ ህዝቤን አሰልጥን ብለው ሁሉ ያስመጡ ነበር ሰውና እዚህ እንዲሰለጥን እዚህ እንዲመሰረት ያደርጉ ነበር። እና የውጭ ግንኙነታቸው በቢዝነስም ጭምር
ጥሩ ዲፕሎማት ነበሩ ይባላሉ። እሳቸው የነበራቸው ግንኙነት ብዙ ጊዜ ስኬታማም ነበር። ያው እየፈሯቸውም አድዋ ላይም ቢሆን ብዙ የጣይቱን እንትን መቼም ሁላችንም ማረሰው አለ በብልሃት በተለይ የመቀሌው የጥይት አልባ ጦርነት ለሚባለው ላይ ጣሊያኖችን ውሃ በማስጠማት የሰሩት ድል ነው።
በነገራችን ላይ ጣይቱ የሚመሩት የራሳቸው ፈረሰኛና እግረኛ ጦር ነበራቸው፣ የጣይቱ ጦር የሚባል እና ያንን ጦር ይዘው ሄደዋል።
እሳቸው ብቻም አይደለም፣ 100 ሴት
ጦርነት ላይ ማሰለፍ ችለዋል። ከዛ ውጪ ባሉት ነገሮች ላይም የእሳቸው አስተዋጽኦ ከፍተኛ ነበረ። ጦርነቱን በመምራት ላይ አብረው ተሳታፊ ነበሩ እና ይሄ ሁሉ ነገር ቤተመንግስት ውስጥም የነበራቸው የተማሩት ትምህርት የተማሩት ብልሃት ጦርነቱ ላይ ጠቅሟቸዋል። ጦርነቱን ለመምራት ብዙ ነገሮችን ቀድመው የሚረዱ ሴት ነበሩ እና ከዚህ አንጻር
እኔስ መጀመሪያ ላይ እንትን ይመስለኝ
በባህሪ አንጻር ከአፄ ምኒልክ ጋር ያላቸው ልዩነት አፄ ምኒልክ ነገር ቶሎ አይወስኑም፣ የይደር ሰው ናቸው ይባላል። አንድ ነገር ብለው ቆይ እስቲ ይላሉ፣ ይማከራሉ። እሳቸው ግን በጣም ንቁ ናቸው እና አንድ ነገር ሲያዩ ቶሎ ይገባቸዋል፣ ውሳኔ ቶሎ ይሰጣሉ። እና እንዲያውም ሄደው ወደ ሽንት ቤት ሽንት የለሽ ብለው ይወጡ ነበር ብዙ ጊዜ በስብሰባ ላይ እሳቸውን ለማማከር እና ሲመጡ በቃ ፊታቸው ቅጭም ብሎ ከመጣው አይሆንም ተብለዋል ማለት ነው። እና ብዙም አይጠየቁም ነበር የሚሉ ሰዎች
አፄ ምኒልክ ራሳቸው አንድ የታሪክ ጸሐፊ ምን ብሏቸዋል?
ሁሉንም ነገር
ጣይቱን በሳል ዲፕሎማት፣ የፖለቲካ አዋቂና ብልህ የውሳኔ ሰው ብሎ ነው የገለጻቸው። እንዲህ ናቸው ብሎ ነው የገለጻቸው እና በትክክል እንግዲህ በእኛ ከተጻፉት ተጨማሪ በውጪ ሰዎችም በጣም ተመስክሮላቸዋል።
የስልጣን እንትናቸው ራሱ እኔ በጣም ይገርመኛል። ማለት ስልጣን ከራሳቸው እንዳይወጣ የሚያደርጉበት ነገር ምንድን ነው የሚያደርጉት? ጋብቻ ነው የሚመሰርቱት። የእህታቸውን ልጅ ሸዋ ላለው፣ የአጎታቸውን ልጅ በጌምድር፣ በየቦታው ላሉ ሹማምንት ልጆቻቸውን ይድሩና ያቺ ስልጣን ከራሳቸው ዙሪያ information
ያሳደጓቸውን ሰዎች ወደ 200 ሰዎች አሳድገዋል ይባላል። በተለይ ደግሞ የአፄ ምኒልክንም ልጅ አሳድገዋል። ዘውዲቱ አሁን የአፄ ምኒልክ እሷ አሁን በጣም እንደ ልጅ ነው የሚንከባከቧት የነበረው እና አንድ ቦታ ላይ ሳነብ ምን ይላል፣ ወደ እሷ ወዳለችበት በግዞት ወዳለችበት ሄዳ እጅ ነሳች፣ ሰገደች። እሷ ዘውዲቱ ስትል ነው አንቺ ነሽ crown ኡ ያለው አሁን አንቺ ላይ ነው። ስለዚህ እኛ ነን ወደ አንቺ የምንሰግደው እንጂ አንቺ አይደለሽም፣ ማለት ዝቅ የምንለው እንጂ አንቺ አይደለሽም።
እቴጌ ጣይቱን ከግዞት እንድትመለስ ያደረገችው በዛን ጊዜ ንግስት ዘውዲቱ ወደ ስልጣን ስትመጣ ነበረ እና በዛም
7 ዓመት የመራችው ነገር ሳይደንቃችሁም አፄ ምኒልክ ሕይወታቸው አልፎ ከንግስት ዘውዲቱ ጋር በመሆን እንግዲህ ሲያስታመሟቸው ቆይተው ሕይወታቸው ማለፉን ሰዎች እንዳይሰሙ ለ7 ዓመት በደንብ ምንም ኮሽ ሳይል ሚኒሊክ ባለበት ዘመን፣ ማለት ያ የሚሰማኝ እኔ ሚኒሊክን በነበረበት ዘመን ብዙ ነገሮች የሚንቀሳቀሱት በእሷ ስለነበረ ነው።
ከእቴጌ ጣይቱ ሌላ በፖለቲካ ውስጥ ጉልህ ሚና የነበራቸው ሌሎች ሴት ንግስቶችም ነበሩ። እቴጌዎች፣ እቴጌ ተብለው የሚጠሩ ማለት ነው። በ15ኛው ክፍለ ዘመን ንግስት እሌኒ በአመራር ውስጥ ጉልህ ሚና የነበራት ንግስት ነበረች። በ18ኛው ክፍለ ዘመን ደግሞ እቴጌ ምንትዋብ እንዲሁ የሚጠቀሱ ነበሩ በፖለቲካው ማለት ነው። ቀደም ሲል እቴጌ ጣይቱ ላይ ያልነው የጋብቻ ዝምድና በመመስረት ችግሮች እንዲፈቱ በማድረግ የነበረው በተለያዩ ቦታዎች የነበረውን መከፋፈል ወደ አንድ ለማምጣት ይህንን ጋብቻ በዛን ጊዜ የነበረው አንዱ መንገድ እሱ ነበረ።
ጋብቻ ይጠቀሙ ነበር።
ብዙ ጊዜ ይጠቀሙበት ነበረ። ቀደም ሲል የነበሩ ነገስታትና እቴጌ ምንትዋብ በዚህ የሚጠቀሱ ነበሩ። ሌሎችም አሉ እንደዚሁ የሚጠቀሱ ጠንካራ የነበሩ።
ግን የእሳቸው የሚለየው የንግስና እንትናቸው በጣም የውሳኔ ሰጭነት ያለበት፣ ብዙ ስራዎች የተሰሩበት
የመሩበት የእሳቸው ውሳኔ ነው እንግዲህ ወደ ጦርነት
የተመራበት፣ እንደ ሀገር ነው የሚባለው ትልቅ የውሳኔ ሰጭነት ሚና ያለበት ነው። የሌሎቹ በጋብቻ በምናምን እንደዚህ የተያዘ የነበረ የንግስና ጊዜ ነው። የእሳቸው ግን ሙሉ ለሙሉ ፖለቲካው ላይ ውሳኔ ሰጪ የነበሩበት ትልቅ role የነበራቸው ሴት መኖራቸው የእሳቸውን ከሁሉም ይለያል። ለዛም ነው የጣይቱ ጎልቶ የወጣው።
ሌላ ግን አንድ እዚህ ጋር ማንሳት የምፈልገው የእሷን ጥንካሬ ሳይ ስለ challenge ም እያወራን ስለነበረ እንግዲህ ብዙ ጊዜ ከንግስት ስለሆነች ነው ወይም እንደዚህ ጥሩ ቤተሰብ ስለነበራት ነው እንደዚህ እንደዚህ ልንል እንችላለን። ግን እሱ ሁሉ እውነት አይደለም። ምክንያቱም አንደኛው ባላቸው በጣም ጨካኝና የሚመታት የሚያጎሳቆላት እንደነበረ ታሪክ ይናገራል። እና እሱን መውጣት ትችላለች፣ ከዛ escape ማድረግ ትችላለች። ሁልጊዜ እኛ ማንችለውና እንትን የምንልበት abusive የሆነ ግንኙነት ውስጥ እንቆያለን ብዙዎቻችን ማለት ነው። እና እሷ ግን አይ ብላ ጣይቱ no ታጋሽ አይደለች እንደሱ ለማለት አይደለም፣ ግን የማይሆን ነገር ውስጥ ለህይወቷ የሚያሰጋ ነገርም በማህበረሰቡን ሳትፈራ ከዛ ወጥታ እንደገና የተሻለ ህይወት የምትል ነች እና ቻሌንጅን አትፈራም ነበረ። ግን ደግሞ challenge አልተደረገችም ማለት አይደለም። Challenge ነበረባት፣ abuse ተደርጋ ነበረ የሚል ነገር አለ። እሱም ማንሳት ጥሩ ነው።
የእኛ ሀገር ላይ ያሉ ንግስቶችን ታሪክ አወራን። እስኪ ወደ አፍሪካ ደግሞ ወጣ ስንል እንዲሁ የሚጠቀሱ ንግስቶች አሉ። እነሱ እንዲህ በተናጠል ሳይሆን queen mother ወይም ንግስት እናት የሚባሉ ግን በየሀገራቸው የተለያዩ ስራዎችን የሚሰሩ፣ በተለይ በምዕራብ አፍሪካ በጣም ተጠቃሽ ነበሩ። በጋና፣ ናይጄሪያ፣ ቤኒን፣ ቶጎ እና ዩጋንዳ እና ሌሎችም ሀገራት ላይ ጉልህ ሚና የነበራቸው ናቸው። እነዚህ ንግስት እናት የሚባሉት ምንድን ነበር ሚናቸው? ልጆቻቸው ለስልጣን እስኪደርሱ ድረስ ልጆቻቸውን እየጠበቁ ውሳኔ ሰጪ ነበሩ። ከዛም በኋላ ደግሞ በየቦታው ገዢዎች ነበሩ፣ ሀገር የሚያስተዳድሩ። እነዛን ገዢዎች ከቅርብ ሆነው ብዙ ጊዜ ሀገር በማስተዳደር እንዲያግዙ እድል የተሰጣቸው ነበሩ እና በተለይ በቅኝ ግዛትን ከአፍሪካ እንዲወጣ ለማድረግ የተጫወቱት ሚና በጣም የሚጠቀስ ነው። በብዙ ሀገራት ላይ ጉልህ ሚና ተጫውተዋል። እቴጌ ጣይቱም አንዷ ናቸው። አድዋን ድል አደረግን ስንል ቅኝ ግዛትን አይሆንም ብለን መለስን ማለት ነው። እነሱ ሀገር ግን እንደኛ አይደለም ታሪኩ። እኛ ጋር ገና ሲመጣ ነው እንዳይገባ ወደ ሀገራችን የከለከልነው። እነሱ ጋር ግን ቅኝ ገዢዎች አዎ ብዙ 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 ጥፋት አድርሰዋል እና እዛ ውስጥ ያንን ቅኝ ግዛት በመታገል እነዚህ ንግስት እናት የሚባሉት በየሀገሩ ትልልቅ አስተዋጽኦ አበርክተዋል።
ከነጮች ጋር
የታሪክ ጸሐፊዎች ይህንን ነው የመዘገቡት እና ወንዶቹን የማስተባበሩን ስራ፣ ብዙ ምክር የመስጠቱን ስራ፣ በፖለቲካው ላይ ትልቅ ተሳትፎ የነበራቸው ናቸው እና ይሄ የሚጠቀስላቸው ነው።
ዊኒ ማንዴላንም መርሳት የለብንም። ዊኒ ማንዴላ በጣም ጠንካራ ሴት ነበረች። በአፓርታይድ ጊዜ ባለቤቷ ታስሮ በነበረበት ጊዜ በጣም ትታገላለች። ብዙ ጊዜ ታስራለች። ብዙ ስቃይ አግኝቷታል እና በጣም ቻሌንጅን የማትፈራ ጠንካራ ሴት ነበረች። ከዛ በኋላ የኔልሰን ማንዴላን አካሄድ ብዙ አትወደውም ነበረ። እሷ በጣም ጠንካራና ጥቁሮች በደንብ እንትን እንዲሉ ነው እንጂ መለሳለሱ ብዙ አይመቻትም ነበረ። እኔ somehow እጋራዋለሁ እሱን ሀሳብ።
ያው ግን ያ መለሳለስ ባይኖር እንዲሁ ይሄ ከዊሻችን ውጭ ሆነ እንጂ ይሄኛው አሁን ላይ ያለው አይኖርም ነበር። የበቀል በቀል ነው የሚሆነው። የማንዴላ አካሄድ በቃ በቀልን ረስቶ በጋራ መኖርን
ጥሩ ነው። እንደ አፍሪካ አሁን ያለ ሁኔታ ላይ በጣም ትክክለኛ ነገር ነው። ግን የእሷን እንትን completely አላጠፋውም። ምክንያቱም አፍሪካውያን ብዙ ያጡት ነገር አለ። እስካሁንም አጥተውት የኖሩት ነገር አለ። ለምሳሌ እኛ አሁን ስላልተገዛን እኮ ስማችንም አልተቀየረም። በቋንቋችን ስናወራ በ confidence ነው። በተለይ ሌሎች አፍሪካ ሀገሮች ሄዳችሁ ስታዩ ችግሩ በደንብ ልታዩት ትችላላችሁ። እና ያ ነገር የለብንም። መሬታችን በነጮች አልተያዘም። እንደዚህ እንደዚህ አይነት ነገሮችን ስታይ ህመሟ ይገባኛል።
በአፍሪካ ላይ እነዚህ ብቻ አይደሉም፣ እንጥቀስ ካልን በጣም ብዙ፣ እነ የላይቤሪያዋ ፕሬዚዳንት ኤለን ጆንሰን ሰርሊፍ፣ እንዲሁም
የቅርብ ጊዜዎቹን ማለት
የቅርብ ጊዜዎቹን ቀደም ሲል የጠቀስናቸው በ19ኛው ክፍለ ዘመን ያሉ ናቸው።
በቅኝ ግዛት
በቅኝ ግዛት ዘመን የነበሩ በ19ኛው ክፍለ ዘመን ነው። እነዚህኞቹ ደግሞ የቅርብ ጊዜ እነ ኤለን ጆንሰን ሰርሊፍ አሉ። እንደነዚህ አይነት ሴቶች ፖለቲካው ላይ የነበራቸው ሚና የሚጠቀስ ነው ከአፍሪካ።
ቢያንስ role model ይሆኑናል እነዚህ ሴቶች። ቅድም ስትሉት እንደነበረው እንግዲህ ስታይ ነገ እኔም እሆናለሁ ብለሽ እንድታስቢ ያደርጋሉ። እኔ ግን አንዳንዴ የማስበው ምናልባት በዛ ጊዜ ጣይቱ እኛ ሀገር ላይ ስናጠበው ጣይቱ ይህን ያህል የደረሰችበትን ደረጃ ለምንድን ነው ዛሬ ሴቶቹ የፈሩት እላለሁኝ። እሺ በዛ ጊዜ የነበረ እንግዲህ የዘመናዊ ነገሮች ሁሉ መሰረት ነበረች። በፖለቲካው ላይ ያላትን ተሳትፎ እንግዲህ ስናነሳ ነበረ። ሁሉ ነገር ላይ ያላትን ብልሃተኝነቷን፣ ጥበበኝነቷን አይተናል። ያለማንም አጋዥ ደጋፊ፣ ያው ማህበረሰብ ባለበት ማለት ነው። ዛሬ ላይ እንደዚህ አይነት ጣይቶችን በብዛት ያላየነው ለምንድን ነው እላለሁኝ። ምናልባት ቅድም ያላችሁት መሰናክሉ ቻሌንጁ ምናምን፣ ግን እሷም በዛ challenge ውስጥ ነውና አልፋ የመጣችው። እኛ የውጩን ነገር እንዳለ ሆኖ ይኖራል፣ ግን ያንን የውጩን ነገር ጥሶ የመውጣትና 100 200,000 ጣይቶችን የማፍራት ስራ ላይ ነው እኔ አሁን በቃ ብንተጋ ደስ የሚለኝ። እራሳችን ይሄ መንግስት እንዲያደርግልን ወይም ደግሞ ማህበረሰቡ እንዲያደርግልን መጠበቁን ትተን አሁን እኔ ጣይቱን መሆን እችላለሁ የምትል ትውልድ ነው የምፈልገው። እኔ ጣይቱን ለመሆን ይሄንን እንትን ጥሼ ጥሼ ሰብሬ ሰብሬ እዚህ ደርሳለሁ። እኔ ጣይቱ የነገዋ ጣይቱ ነኝ።
ዛሬም 100 ምናምን ዓመት እኮ የጣይቱን ታሪክ ነው። ከሷ በኋላ ለምንድን ነው የምናነሳ? ምናልባት አሉ እኮ ብዙ ሴቶች፣ የጣይቱን ያክል ለምንድን ነው የምናነሳቸው ሰዎች ያጣ ነው? የጣይቱን ያክል ማለት ነው። በተለይ በፖለቲካው መስክ የጣይቱን ያክል ለምንድን ነው ያጣ ነው?
I think ያው እንግዲህ ዞረን ዞረን የምናርፍበት አሁን ያለንበት ሁኔታ ላይ ፖለቲካ በጣም ትልቅ ዋጋ የሚያስከፍል ነገር ነው እና የሴቶች ሕይወት ደግሞ የራሳቸው ብቻ አይደለም፣ ልጅ፣ ሁሉ ነገር አለ። ከዚህ በፊት ብዙ አውርተንበታል በዚህ ጉዳይ ላይ። እና ያው የምንለው ምንድን ነው፣ አካባቢው ይመቻች፣ የፖለቲካ አስተሳሰብ ሕይወት አያስከፍል፣ ዋጋ አያስከፍል ያን ያህል። እንደዛ በሚሆንበት ጊዜ ይስተካከላል ብዬ አምናለሁ። የጣይቱን ግን ስናነሳ ቻሌንጁ እንዳለ ሆኖ እሷን ወደዛ ለማምጣት የወንዶች ብልህ እንደነበረች፣ የምታስተውል እንደነበረች እና ቤተ መንግስቱ እንደዛ አይነት ሰው ያስፈልገዋል ተብሎ ስለታመነ ወንድሞቿ፣ በአካባቢ ያሉ ሰዎች ሁሉ ያንን ነገር support ያደርጉ ነበር ወደዛ እንድትመጣ። እና ምን ለማለት ፈልጌ ነው፣ እንደዚህ አይነት ሴቶችን፣ የሚያስተውሉ፣ የሚሰሩ፣ ጠንካራ የሆኑ ሴቶችን ወደ መሪነት፣ ወደ መድረስ ወደሚገባቸው ቦታ እንዲደርሱ አካባቢ ላይ ያለ ሰው support ማድረግ አለበት እንጂ completely አይቻልም የሚል system ቢኖር ኖሮ የፈለገ ብልህ ሁኚ ምንም ሁኚ ምንም አንቺ ሚስት ነሽ ብቻ ቁጭ ብለሽ እዛ ስትጠሪ ብቻ አምረሽ ዘንጠሽ ለብሰሽ ውጪ የሚል ቢኖር ኖሮ እና የእሷን የውስጥ ችሎታዋን consider የማያደርግ አካባቢ ላይ ያለው ሰው፣ እንደዚህ አይነት ሰው ቢኖር ኖሮ እርግጠኛ ነኝ ወደዛ ትደርስም ነበር፣ አዎ ብዬ አስባለሁ። ግን ትታገል ነበርም ብዬ አስባለሁ።
እዚህ ሁሌም እንደምንለው ወንድሞች፣ ባሎች፣ አባቶች
ማህበረሰቡ
ማህበረሰቡ ያው አጠገባችን ያሉ ሰዎች ሁሉ ከደገፉን ነገ የምናስባት ያው ጣይቱ የደረሰችበት ደረጃ ላይ እንደርሳለን ነው መቼም ማጠቃለያ።
ጣይቱ ግን ያሳመነችው በውስጥ ችሎታዋ ነው።
በውስጥ ብቻ እንዳለው በቃ ብቻ ሴቷ ብቻ የትም ብትጥር ደጋፊ ከሌለ የትም መድረስ አንችልም እና እየተደጋገፍን ዓለምን
እንደጋገፍ ነው። አዎ፣ ቀደም ሲል ያልነው እኮ ነው። በአንድ እጅ ማጨብጨብ አይቻልም ማለት አይደለ?
ስለዚህ ግን
ማጨብጨብ
አይባልም፣ መቀጥቀጥ ነው ይባላል።
ይሄኛው መደብደብ ነው። ስለዚህ በደንብ ለማጨብጨብ ጭብጨባ የምንለውን ነገር ለማምጣት ሁሉም እኩል መስራት መቻል አለበት እና መደጋገፉ የግድ ነው። ይሄ ደግሞ ዓለምን ይቀይራል።
በጣም ትክክል።
ተመልካቾቻችን፣ ዓለም አቀፍ የሴቶች ቀንን ምክንያት በማድረግ ዓለም ላይ ስላሉ ጠንካራ ሴቶች አንስተናል። ወደ አፍሪካም ወደ ሀገራችን መጥተን እቴጌ ጣይቱን ብጡልን እንግዲህ ጀግንነታቸውን በትንሹም ቢሆን ዘክረናል። በጣም ብዙ የሚባልላቸው ነገር አለ። እኛ ግን ካለን ሰዓት አንጻር በትንሹ ዛሬ ዘክረናል። እንኳን አደረሳችሁ፣ እንኳን አደረሰን እንላለን በድጋሚ። እንግዲህ ቀደም ሲል እመቤት በ89 70 ላይ እንድትመልሱ ያደረሰችውን ጥያቄ መልሳችሁ ወደኛ text በማድረግ ሀሳባችሁን ብታጋሩን እንግዲህ እኛም መልሰን ወደ ተመልካቾች እናደርሳለን። አብራችሁን ስለነበራችሁ ግን እጅግ አድርገን እናመሰግናለን። መልካም ሳምንት ይሁንላችሁ።